ካላችሁ guest መላክ ይቻላል።
አቤት፣ ሰላም ናችሁ እንዴ?
እንዴት ነህ? እነት
አቤት፣ እንዴት ነህ?
አለን አለን።
ለእኔ አንድ ጥያቄ አለኝ።
ጠይቅ።
ኢየሱስ ክርስቶስ የሚመጣው ከዚህ በኋላ ምን ለማድረግ ነው ኢየሱስ ክርስቶስ የሚመጣ? እናንተ አሁን ኢየሱስ ክርስቶስ አዳኝ አይደለም፣ ኢየሱስ ክርስቶስ ፍጡር ነው እያላችሁ ነው የምታምኑት አይደል? ኢየሱስ ክርስቶስ ተልኮ ነው የመጣ ብላችሁ ታምናላችሁ፣ እንደ አብርሃም ማለት ነው። ግን እኛ ደግሞ የምናምነው ኢየሱስ ክርስቶስ ለእኛ ብሎ እንደሞታ ተመልሶም ደግሞ እኛን ወደ ሰማይ ለመውሰድ እንደሚመጣ እናምናለን።
አልተላከም?
ግን እናንተ ደግሞ
ተመልሶ ለምን ይመጣል ብለህ ለጠየቅከው ቅድም መልሼአለሁ። ምናልባት ካልሰማ ግን ልደግም እችላለሁ። ምናልባት በእናንተ ተልኳል ስትል በአንተ አልተላከም? ኢየሱስ በእናንተ አልተላከም?
ኢየሱስ ክርስቶስ ለእኛ የተላከ ከዚህ አዲስ ኪዳን ምንድን ነው ብሉይ ኪዳን ውስጥ ሰው ለኃጢአቱ የሆነ ነገር መስዋዕት ያደርጋል። የሆነ ነገር እንትን አድርጎ ነው ወደ church ምናምን የሚገባው ማለት ነው። አሁን ኢየሱስ ክርስቶስ ከመጣ በኋላ ኢየሱስ ክርስቶስ በደሙ እኛን አጠበና እሱ ለእኛ ኃጢአታችን ሞተ፣ ለእኛ ለኃጢአታችን የራሱን ሰዋ። ከዛ በኋላ እኛ በኢየሱስ ክርስቶስ አዲስ ፍጥረት ሆነን
እሺ፣
አዲስ ፍጥረት ሆነን ከዛ በኋላ ኢየሱስ ክርስቶስ
እኛ ኢየሱስ መልእክተኛ ነው ብለን በማመናችን የቱ ጋር ነው የተሳሳትነው?
እናንተ ኢየሱስ ክርስቶስ መልእክተኛ ነው ብላችሁ ታምናላችሁ፣ ግን በቃሉ አታምኑ። ለምንድን ነው በቃሉ ማታምኑ?
መጽሐፍ ቅዱስ እናምናለን። By the way አንተ ከምታምነው በላይ እኛ ነው ኢየሱስን እናምነው። አንዴ ኢየሱስ የተላከ አይደለም? በእናንተ የተላከ መልእክተኛ ነብይ አይደለም?
ኢየሱስ ክርስቶስ አዎ ተልኳል። መጀመሪያም ደግሞ ኢየሱስ ክርስቶስ ሰማይና ምድር ሲፈጠርም በሰማይ ላይ ያለው ለእኛ ብሎ ለኃጢአታችን ብሎ ደግሞ እንጂ ነው ወደ ምድር እንደመጣ እናምናለን።
አሁን እሱ ሳይሆን አምላክ ኢየሱስን እንደላከው ኢየሱስ ነብይ እንደሆነ ታምናለህ?
እ?
ነብይ እንደሆነ ታምናለህ? ኢየሱስ
ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ለእኔ ብሎ የሞታ፣ ለኃጢአቴ ብሎ፣ ለባጢሌ ብሎ እኔን ደግሞ እንጂ ነው ከኃጢአት ነፃ ያወጣኝ አዲስ ፍጥረት እንዳደረገኝ አምናለሁ።
አልጠየኩህም። ቆይ አልጠየኩህም። ነብይ እንደሆነ ታምናለህ?
ኢየሱስ ክርስቶስ ጌታዬ ነው ብሎ ጌታዬ ነው ብዬ አምኛለሁ እኔ።
የጠየቅኩህ ጌታ ነው ብለህ ታምናለህ አይደለም፣ ነብይ ነው ብለህ ታምናለህ ወይ?
ነብይ ነብይ እኔ አላምንም። ኢየሱስ ክርስቶስ አዳኝ ነው ብዬ ነው እኔ የሚያምነው።
ስለዚህ ኢየሱስን አትቀበለውም እንደዛ ከሆነ።
ኢየሱስን እናንተ ናችሁ እንደ ያልተቀበላችሁት። እኔማ እኮ ተቀብዬ በኢየሱስ ክርስቶስ አዲስ ፍጥረት ሆኜ።
እንደዚህ ይላል ማርቆስ ወንጌል አዎ፣ ማርቆስ ወንጌል ላይ እንደዚህ ይላል። እሺ፣ ይህስ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳ የስምዖን ወንድም አይደለምን? እህቶቹስ በዚሁ በእኛ ዘንድ ያሉ አይደሉምን? አሉ፣ ይሰናከሉበትም ነበር። ኢየሱስም ነቢይ በገዛ ሀገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። ኢየሱስ ነቢይ በገዛ ሀገሩ አይከበርም ብሎ የገዛ ሀገሩ ሲያባረው ነቢይ ሲጀመር በገዛ ሀገሩ አይከበርም ይላል። ትቀበላለህ ይሄንን?
ኢየሱስ ክርስቶስ ያንን የነገረ ደግሞ እንጂ ለሰዎች ምሳሌ እንዲሆን ነው እንጂ ኢየሱስ ክርስቶስ እኔ ነቢይ ነኝ ብሎ አልተናገረም።
ለምንድን ነው ነቢይ ብሎ የተናገረው? እዚህ ጋር ምን ስላደረጉት ነው?
አሁን በእኛ ሰዓት ላይ ራሱ ማለት ነው። አሁን በሀገሩ ማንም ነቢይ ቢሆን አይከበርም፣ በሌላ ቦታ ነው የሚከበረው። እንደዚሁም ኢየሱስ ክርስቶስ ለሰዎች እንዲገባ አስረዳ እንጂ እኔ ነቢይ ነኝ አላለም ኢየሱስ ክርስቶስ።
ኢየሱስ ነቢይ በገዛ ሀገሩ አይከበርም ያለው ስለማን ነው? ስለራሱ ነው ወይስ ስለማን ነው?
እሺ፣ ለእኔ ዮሐንስ ወንጌል ምዕራፍ 15ን አንብበኝ። ዮሐንስ ወንጌል ማለት ነው።
ይሄንን ጨርስ፣ ይሄንን ጨርስ መጀመሪያ። ነቢይ ነኝ ነቢይ ብሎ የተናገረው ስለራሱ ነው ወይስ ስለማን?
ለሰዎች እንዲገባ ኢየሱስ ክርስቶስ ብዙ ነገሮችን በምሳሌ አስተምሯል።
ስለማን? ስለማን?
ያንን ነገርም ደግሞ
ልክ ነው። ስለማን?
ስለ ራሱ በምሳሌ አስተምሯል ኢየሱስ ክርስቶስ።
ከዛ በኋላ
ሰው ልጅ መንግስተ ሰማያትን ገባለሁ ካላ በኢየሱስ በኩል ነው እንጂ በሌላ ነገር መንግስተ ሰማያት መግባት አይችልም።
አንዴ ድምጽ ያስተጋባልና Earphone ካደረክ earphone አውልቅ። ኢየሱስ ነቢይ መሆኑን በግልጽ ተናግሯል። ምሳሌ ነው አለ። ምሳሌ በፍጹም አይደለም። ምን ይላል መሰለህ? በዮሐንስ ወንጌል 9 ላይ፣ earphone ካደረክ earphone አውጣ። እሺ። በመካከላቸው መለያየት ሆነ። ከዚህም የተነሳ ዕውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ? ደግሞ አሉት። እርሱ ነቢይ ነው አለ ይላል። ምን ነው አለ? እውነት
ነብይ ነው አለ።
ነቢይ ነው አለ። የሉቃስ ወንጌል ምዕራፍ 7 ላይ
እሺ፣ ቀጥሎ ያለውን ለምን አታነብም?
ችግር የለውም። ያው አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ ዕውር እንደነበረ እንዳየውም ስለ እርሱ አላመኑም። እርሱንስ እናንተ ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብለው ጠይቋቸው ይላል። ምንም አይገናኝም ሀሳቡ አይታል።
እሺ፣ ያንን አሁን እኔ
ምንም ኢየሱስ የሞተውን ሲያስነሳ የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል አሉ። ታላቅ ነቢይ ማን ነው? እሱ ታላቁ ነቢይ?
ሰዎች ያ ጊዜ መጥምቁ ዮሐንስንም ነቢይ ነው ብሎ ይቀበላሉ አይደል? ኢየሱስ ክርስቶስንም እንደዚሁ ነቢይ ከኢየሱስ ክርስቶስ እኮ እንትን ኃይል ተቀብሎ እነ ጴጥሮስ እና ሐዋርያቶቹም እኮ አስነስቷሉ።
የሞተውን ያስነሳው ማን ነው?
የሽባ የሆኑትን ፈውሷሉ እኮ ከኢየሱስ ክርስቶስ
ታላቅ ነቢይ እዚህ ቦታ ታላቅ ነቢይ የተባለው ማን ነው? No, እዚህ ቦታ የሞተውንማ ኤልያስም ያስነሳል እኮ፣ ኤልያስም አስነስቷል።
ኢየሱስ ክርስቶስ ታላቅ ነቢይ ነው ተብሏል። እሺ፣ በዚህ አንተ እንደዚህ ብለሃል አይደል? ግን አንተ አሁን ያችን ቦታ አንብበሃል እንዴ? ከታች ስታነበው ትርጉሙን ይሰጣል መጽሐፍ ቅዱሱ ማለት ነው።
ይኸው ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች ሀገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ ምናምን እያለ ይናገራል።
እሺ፣ ለምን ዮሐንስን ወንጌል አታነበኝም? 15 ምዕራፍ 15 ቁጥር 15
አነባለሁ። ኢየሱስ ታላቅ ነቢይ እንደሆነ አምናል መጀመሪያ?
አዎ፣ አምናለሁ። እኔም ኢየሱስ ክርስቶስ በምድር ላይ ያለው ጊዜ ሰዎች እንደ ነቢይ አድርጎ ነው የሚያምኑት።
ታላቅ ነቢይ እንደሆነ ታምናለህ ወይ?
ኢየሱስ ክርስቶስ
እሱ ከተናገረው ነገር አንጻር።
አዳኝ እንደሆነ አዎ አምናለሁ።
ይህንስ ታላቅ ነቢይ የሚለው
ለእኔ ብሎ በመጽሐፉ የተጻፈ ነገር እኔ በሁሉም አምናለሁ። በመጽሐፍ ቅዱስ ያለው ነገር ማለት ነው።
በቃ ታላቅ ነቢይ ነው። ፍጡር መሆኑን ታምናለህ?
ኢየሱስ ክርስቶስ ፈጣሪ ነው እንጂ ፍጡር አይደለም።
ፍጡር ነው የሚል ካሳየውስ?
አሳየኝ፣ ፍጡር ነው የሚለው።
አሳያለሁ። አንዴ ድምፅን አስተካክለሽ።
አይሰማም እንዴ?
ይሰማል፣ ግን ድጋሜ የኔን ድምፅ እየሰማው ስለሆነ earphone አድርገህ የምታወራው።
አይ፣ earphone አላራኩም እኔማ።
እኮስ ድምጼ እኮ ሁለቴ ነው የሚሰማኝ። እስቲ አንዴ ውጣና ተመለስ። አንዴ ውጣና እንደገና ተመለስ እንጂ ድጋሜ እየሰማው ኢየሱስ ፍጡር ነው መጽሐፉ ይላል። ፍጡር ነው የሚለውን ያሳያለሁ። Okay፣ guest ላከ። እሺ፣ ሁሱ አይደለም፣ ከሁሱ ሳይሆን ከዚህ ልጅ ነው። ሌላ ሰው ሲያወራ እንደዚህ እንትን አይልም። እሺ ና አሁን እውነት ተመለስ። ኢየሱስ ፍጡር ነው። ነፍስ የተቀበለ ሕይወት የተቀበለ ፍጡር ነው። ይህንን መጽሐፍ በግልጽ ይናገራል። የታለ? አንድ ቁጥር ጻፍ። እሺ እውነት አንድ ቁጥር ጻፍ። ስትመጣ ድምጽ በጣም እየረበሸኝ ነው። እኔ ሳወራ ድጋሚ እየሰማሁት ነውና አንድ ቁጥር ጻፍ። አንድ ቁጥር እስቲ እንፈልገው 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 ይኸውና። እሺ ተመልሰሃል። እስቲ አውራ እስኪ አሁን።
አሁን የሚረብሻል እንዴ?
አይ፣ ምን ይሻላል? እስቲ በቃ እንደዚሁ እናውራ፣ ችግር የለውም። ያን ያህል አይረብሽም። እስቲ ይረብሻችኋል
አሁንም ይረብሻል
ወይ? እስኪ አንዴ mute አድርግ። እስኪ እኔ ሳወራ mute አድርግና ከዛ በኋላ ሳወራ እስኪ አንዴ mute አድርግ። አዎ እስቲ አሁን ያው mute እንትን አያደርግማ፣ አያስተጋባም። እሺ እውነት እንደዚህ ኢየሱስ ፍጡር መሆኑን ማስረጃ ስጠኝ ነው ያልከውና ማስረጃ ልስጥህ። እሺ ማስረጃ ልስጥ። እዚህ ጋር ወደ ኤፌሶን ሰዎች ምዕራፍ 4 ላይ ከቁጥር 24 ጀምሮ እንደዚህ ይላል። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። እንደዚህ ብሎ የሚናገረው ጳውሎስ ነው። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ አለ። የተፈጠረውን አዲሱን ሰው ልበሱ አለ። አዲሱ ሰው ማን ነው? ማንን ነው መልበስ ያለብን ስንል ወደ ሮሜ ሰዎች በተላከው መልእክት ላይ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት አለ። ጌታ ኢየሱስ ክርስቶስን ልበሱት አለ። እሺ ልበሱት፣ ግን የተፈጠረውን አዲሱን ሰው ልበሱ ይላል። ምን የሆነውን? የተፈጠረውን አዲሱን ሰው ልበሱ። እሱ ራሱ ኢየሱስ ክርስቶስ ነው ይላል። በጣም ብዙ ቦታ mic አንሳና አውራ።
እሺ፣ በዚህ ቦታ ላይ ማለት ነው ጌታ ኢየሱስ ክርስቶስን ልበሱ ካላ፣ መጽሐፍ ቅዱሱ ጌታ ነው ካላ፣ ጌታም ደግሞ እንትኑ ልበሱ ካላ እና ታዲያ እሺ ማንን እንለብሳለን ወደ መንግስተ ሰማያት ለመግባት? ኢየሱስ ክርስቶስን ካለበሰን እንዴት ሆነን መንግስተ ሰማያት ልንገባ እንችላለን?
ልክ ነው። እሱን እነግርሃለሁ። ግን ያ አዲሱ ሰው የተፈጠረ ነው ወይስ አይደለም? እውነት እውነት የተፈጠረውን አዲሱን ሰው ልበሱ፣ ኢየሱስ ክርስቶስን ልበሱት ይላል።
እሺ፣ ቀጥሎ ታች ያለውን አንብብ፣ ያኛው ማለት ነው።
ስለዚህ ውሸት አስወግዳችሁ መጀመሪያ ይሄን አምነሃል?
እኔ ብያለሁ እኮ መጽሐፍ ቅዱስ በሚል እኔ አምናለሁ። መጽሐፍ ቅዱስ በሚል እኔ አምኜ ነው እስከ ዛሬም ያለሁት።
እሺ፣ የተፈጠረ መሆኑን አምነሃል? የተፈጠረ መሆኑን።
ኢየሱስ ክርስቶስ ፈጣሪ መሆኑን አምናለሁ። ያንን አሁን ኢየሱስ ክርስቶስን ሰዎች አዲስ ፍጥረት እንደሆኑ በኢየሱስ ክርስቶስን ለብሶ ሰዎች አዲስ ፍጥረት እንደሆኑ ጳውሎስ
ስለ እናንተ አልጠየቅኩም። ስለ እናንተ አልጠየቅኩም። ልበሱ የተባላችሁት ኢየሱስን ነው። አንዴ እስኪ አጠገብ የምታወራ ሰው mute አድርግ እስኪ፣ ሁለት ሆናችሁ አታውሩ። ነገር ግን ጌታ ኢየሱስ ክርስቶስን ልበሱ ይላል። ጌታ ኢየሱስ ክርስቶስን ልበሱት። ከላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ይላል። እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ያው ልበሱት የተባላችሁት ኢየሱስ ክርስቶስ መሆኑን አልካድክም። አንተ ራሱ የተፈጠረ መሆኑንስ አምነሃል?
ኢየሱስ ክርስቶስ እኮ ለእኛ ብሎ ተፈጠረ፣ እንደ ሰው ሆኖ ስጋ ለበሰ እንጂ ኢየሱስ ክርስቶስ እንደ ሰው ፍቃድ ወይ ደግሞ እንትኑ በወንድና በሴት ፍቃድ አልተወለደም። ኢየሱስ ክርስቶስ
ለአንተ ብሎ ነው። እሺ፣ የተፈጠረ መሆኑን አምነሃል ወይ?
ኢየሱስ ፍጡር መሆኑን እኔ አምናለሁ። ሰማይና ምድር ሲፈጠር በሰማይ እንዳለ አምናለሁ።
ፍጡር መሆኑን ፍጡር መሆኑን ታምናለህ?
አንተ ለምን ለእኔ ደግሞ እንትኑ ያንን ዮሐንስን መጽሐፍ ለምን አታነበኝም? ከዛ ቀጥለህ ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 27 ላይ ያለውንም ለምን አታነበኝም?
እሺ፣ ፍጡር መሆኑን አምነሃል? ፍጡር መሆኑን አምነሃል?
ያንን እየነገርኩህ አይደል እንዴ? ሐዋርያዊ ጳውሎስ እንደዚህ ብሎ የተናገረ ሰዎች ኢየሱስ ክርስቶስን እንደ አዲስ ፍጥረት እንደሆኑ፣ ኢየሱስ ክርስቶስን ለብሶ እንደ አዲስ ፍጥረት እንዲሆኑ ዘንድ ጳውሎስ እንዳስተማራ ነው እንጂ ኢየሱስ ክርስቶስ ፍጡር አይደለም።
ድገመው።
ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ ሲወለድ ራሱ
የተፈጠረ ይላል ችግሩ። የተፈጠረ ይላል። ቆይ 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 ቆይ፣ የተፈጠረ ይላል። የተፈጠረ ነው አይደለም? ኢየሱስ
ኢየሱስ ክርስቶስ በሰው ፍቃድ ተፈጠረ እንዴ? እኔና አንተ አሁን የተወለደ ነው በወንድና በሴት በሴት
በአምላክ ፍቃድ በአምላክ ፍቃድ በአምላክ ፍቃድ። No, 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 no፣ ቆይ ቆይ፣ በሰው ፍቃድ አይደለም፣ በአምላክ ፍቃድ የተፈጠረ ነው ወይስ አይደለም?
እሺ ብለናል።
በሰው ፍቃድ
እሺ፣ ፍጡር ነው ብለናል። ኢየሱስ ክርስቶስ ደግሞ ለእኛ ብሎ እንደወረደ ሐዋርያዊ ጳውሎስ ደግሞ እንትኑ ሰዎች እንዳምኑ ዘንድ ደግሞ እንትኑ ፍጡር እንደተፈጠረ ብሎ ተናግሯል። ግን የተናገረው ደግሞ እንትኑ ኢየሱስ ክርስቶስን ሰዎች
በቃ ፍጡር ነው። በቃ ይበቃሃል። ምን ልታደርግ ነው ከዚህ በላይ?
ያንን ለምን አታነበኝም? አሁን እኮ ያንተውን አንብቤ አለ አይደል? ዮሐንስ ወንጌል ምዕራፍ 15 ላይ፣ ምዕራፍ 15 ላይ ያለውን ዮሐንስ ወንጌል ማለት ነው።
እሺ፣ ምን ላንብብልህ? እሺ፣ ዮሐንስ ወንጌል 15። ዋናው ፍጡር መሆኑን ማመን ነው። ዮሐንስ ወንጌል 15።
እኔ ኢየሱስ ክርስቶስ ፍጡር ነው ብዬ አላመንኩም። ኢየሱስ ክርስቶስ ፈጣሪ ነው።
እንዴ?
15 ላይ ያለው
አሁን ቆይ፣ አሁን ምንድን ነው ያልከው?
ያንን ቦታ አንብበልኝ። አሁን ዮሐንስን መጽሐፍ ማለት ነው።
አሁን ኢየሱስ ፍጡር ነው አላልክም? በአምላክ ፈቃድ የተፈጠረ።
ያንን ሐዋርያዊ ጳውሎስ ለሰዎች እንዲገባ ዘንድ ያ ጊዜ እና አሁን እንደውም በእኛ ሳለ አሁን
እኮ ለሰዎች እንዲገባ ነው ሲጀመር የጻፈው ራሱ። ቆይ ለሰው እንዲገባ አትበል። ምክንያቱም መጽሐፍ የሚጻፈው ሲጀመር ለሰው እንዲገባ ነው መጽሐፍ የሚጻፈው። አሁን አምነህ አሁን ትክዳለህ?
እሺ እዛ ያለው ምንድን ነው? ነገር ግን ጌታን ኢየሱስ ክርስቶስን ልበሱ። ቀጥሎ ምንድን ነው ያለው? እዛ ያለውን ታች ማለት ነው። ታች ያለውን አንብብ።
እቺን መጨረስ
እዛ ያለውን ታቹ ማለት ነው።
አዎ የተፈጠረ የሚለውን አንዝለላ። የተፈጠረ
እሺ
የተፈጠረ ነው ወይስ አይደለም?
አሁን እኮ አንተ በስጋ አስቤ ነው። አሁን ይሄ መጽሐፍ ቅዱስ ራሱ መልሱን እየመለሰ ነው። በስጋ ግን ነገር ግን ምን በስጋ አታስቡ እያለ ነው። አሁን ታች ያለውን አታነብም?
እሺ በአጥንት እናስብ፣ በአጥንት ነው የምናስበው። በስጋ አታስብ ትላለህ። በምንድን ነው የምናስበው ታዲያ? ምን ሌላ ማሰቢያ አለን? እስቲ አንተ በአጥንት አስብ ወይ በምታስቡት አስብና አስረዳኝ። ይሄንን mic ክፈትና አንተ በምታስበው አስብ።
በስጋ ነው። አሁን እኮ ምንድን ነው ያለው? አታስቡ።
እሺ በምን እናስብ ነው ጥያቄው። በምን እናስብ? እውነት አንተ በምታስበው አስብና የተፈጠረ የሚለውን ብቻ አስረዳኝ። በፈለግከው አስብ። ከፈለክ በአጥንት፣ ከፈለክ በቆዳ፣ ከፈለክ በምንም በምንም አስብና ይሄንን የተፈጠረ የሚለውን አስረዳኝ።
አይ ነገር ግን በስጋ አታስቡ ያለው ለምን እንደሆነ ታውቃለህ? አሁን በስጋ አስበህ ነው አንተ ኢየሱስ ክርስቶስ
እሺ አንተ በምንድን ነው የምታስበው?
ፍጡር ነው የምትለው ማለት ነው።
አንተ በምንድን ነው የምታስበው?
ኢየሱስ ክርስቶስ ፍጡር ነው የሚለው አንተ እኔ በመንፈስ ቅዱስ ነው የሚያስበው።
አንተ በምንድን ነው የምታስበው?
አሁን አንተ በስጋ ሀሳብ ምን እያልክ ነው? ኢየሱስ ክርስቶስ ፍጡር ነው እያልክ ነው። እኔ ደግሞ እንትኑ በመጽሐፍ እኔ በመንፈስ ቅዱስ ነው የሚያስበው።
አንተ በምንድን ነው የምታስበው?
አሁን ይሄንን በትምህርት ማለት ነው።
በመንፈስ ቅዱስ አስብና አንድ በአንድ አስረዳኝ። ይሄንን
ታች ያለውን አንተ ራስህ ለምን አታነብም?
እኔ በስጋ ነው የማስበው። አንተ ግን በመንፈስ ስለሆነ የምታስበው አስረዳኝ። በመንፈስ አስበው ይሄንን።
እሺ ለምን ከስጋ ወጥተህ ደግሞ በመንፈስ ለምን አታስብም? ኢየሱስ ክርስቶስን አዳኝ አድርገህ ኢየሱስ ክርስቶስ ለአንተ ብሎ እንደሞተ
አንተ አስብ። ና ና ና፣ አንተ በመንፈስ አስብና አስረዳኝ። ይሄንን
በመንፈስ አስቤ ይኸው መጽሐፍ ቅዱስ እንደሚል እየነገርኩህ አይደል እንዴ? ለስጋ ምን አታስቡ እያለ አይደል መጽሐፍ ቅዱስ?
ከዚህ ጀምር እስኪ። ከዚህ ጀምረህ አንብበህ አስረዳኝ።
ያው አንተ አሁን በስጋ አስቤ እኮ ነው አሁን ኢየሱስ ክርስቶስ ምንድነው ፍጡር ነው እያልክ ነው።
አንተ አስብ አልኩህ እኮ በመንፈስ።
እኔ ደግሞ እንትን ነው እሺ፣ አሁን ዮሐንስ ወንጌል ሂድ። እኔ እንደውም እንመለሳለን፣ ችግር የለም።
አንመለስም። አሁን ጨርሰን ነው ወደ ዮሐንስ ወንጌል የምንሄደው።
አልተገባባንም። አንተ አሁን ኢየሱስ ክርስቶስ ፍጡር ነው እያልክ ነው። እኔ ደግሞ ፈጣሪ ነው እያልክ ነው።
አንተ በመንፈስ አስብና እባክህ እባክህ እባክህ
በስጋ አስቤ ነው። አንተ በስጋ ደግሞ እንትን ነው።
እውነት እውነት እኔ በስጋ ስላሰብኩኝ የኔን ወደ ጎን እናድርገውና አንተ በመንፈስ አስበህ ይህን አንብብና አስረዳን።
ታች ያለውን ይኸው መጽሐፍ ቅዱስ እኮ ምንም ነገር አሁን ላይ የሆነ ነገር እንትን ካረጋ ትርጉሙ ታች ይሰጣል አይደል? ትርጉሙን ታች እየሰጠ አይደል? ለምን በትርጉሙ አንተ አትረዳ?
እኔ በስጋ ስለማስብ አንተ በመንፈስ አስብና አስረዳ እያልኩ እኮ ነው።
መጽሐፍ ቅዱስ አሁን በስጋ አስቡ ነው ያለው እዚህ ጋር።
እሺ ተውኩ እኮ እኔ የስጋውን ተውኩኝ። አንተ በመንፈስ አይደለም የምታስበው፣ አንተ በመንፈስ አስብና አስረዳ።
ይኸው መጽሐፍ ቅዱስ በስጋ አታስቡ ብሏል። በመንፈስ ደግሞ እኛም አስበናል።
ብሏል። እሺ ብሏል።
በመንፈስ ኢየሱስ ክርስቶስ ፈጣሪ እንደሆነ አምነናል።
እሺ በስጋ አናስብም። በቃ ሁለተኛ በስጋ አናስብም። አንተ በመንፈስ አስብና ይሄንን አስረዳ።
በመንፈስ ይኸው ኢየሱስ መጽሐፍ ቅዱስ ራሱ በስጋ አታስቡ ብሏል። እኛም ደግሞ በስጋ አናስብም።
እሺ ብሏል።
መጽሐፍ ቅዱስ እንዳለው በመንፈስ
ቆይ አንተ ልጅ በመንፈስ እሺ በስጋ አናስብም ብያለሁ። በስጋ አናስብም። Okay አንተ በመንፈስ አስብና አስረዳ።
መጽሐፍ ቅዱስ ታች ላይ ያለው እያለ ያለው ምንድን ነው?
ከዚህ ጀምርና እንደዚህ ውረድ።
ከዚህ ጀምርና እንደዚህ ውረድ።
ቶሎ በል።
አንተ ራስህ አንብብ።
እኔ በስጋ ነው የማነበው፣ አንተ በመንፈስ ስለሆነ
እስከ ታች ድረስ ማለት ነው።
ያንተ ይሻላል።
እስከ ታች ድረስ አንብብ።
ያንተ ይሻላል። ያንተ በመንፈስ ስለሆነ እስቲ አንብብ።
እስከ ታች ድረስ አንብብ እኮ።
ምክንያቱም የኔ በስጋ ነዋ፣ አንተ በመንፈስ ስለሆነ አንተ አንብብ please።
አሁን እኮ ሌላ ነገር ሳታወራ አንብብና አሁን እኔ ኢየሱስ ክርስቶስን በስጋ አታስቡ መጽሐፍ ቅዱሱ።
Okay፣ ማንበብ አይችልም። ማንበብ አይችልም። ና ና ና፣ ማንበብ አይችልም።
አዎ እኔ ማንበብም አይችልም እንደዚህም ይሁን።
እሺ በቃ አዳምጥ። እና እንደዛ አትልም እንዴ? በስጋ በአጥንት ምናምን ከምትል እኔ ልተባበር እኮ እችላለሁ። እንደዚህ ይላል፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የተፈጠረው ማን ነው? እውነት።
ቀጥሎና አንብበው ሁሉንም ማለት ነው ታች ድረስ።
24ን ጨርሰን ወደ 25 እንሄዳለን። 24 መጀመሪያ ጨርስ። የተፈጠረው
25ቱንም ጭምር አንብብን እስከ 27 አንብበው።
ስለዚህ ውሸቱን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እርስ በርሳችን ብልቶች ሆነናልና የአንዳንዳችሁ ባልንጀራችሁ ስራ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ ይላል።
ይህ ታች ያለው ምንድን ነው?
እሱ ሌላ ምዕራፍ ነው።
ኢየሱስ
ኢየሱስ ክርስቶስ ልበሱት፣ ጌታን ኢየሱስ ክርስቶስ ልበሱት።
እሺ ምንድን ነው ያለው? ጌታን ኢየሱስ ክርስቶስን ልበሱ
ምኞትንም እንዲፈጽም ለስጋ አታስቡ ነው ያለው።
እሺ ምን ማለት ነው? አሁን ያንን ለምን እንትን አታደርግም?
ምኞቱን እንዲፈጽም ለስጋ አታስቡ ሲባል ለስጋችሁ ተገዢ አትሁኑ ነው። ስጋችሁ የሚያዘው ነገር ዝም ብላችሁ አትከተሉ ነው። ዝሙትን ከፈለገ ስጋችሁ ዝሙትን አታርጉ ነው። ለስጋ ፍላጎትና ምኞት አትፈጽሙ ነው እያለ ያለው። ይልቁንም ክርስቶስን ልበሱት ነው። ክርስቶስን ግን የተፈጠረውን አዲሱን ሰው ይለዋል። የተፈጠረ ነው ወይስ አይደለም?
እሺ ኢየሱስ ክርስቶስ እኛ አሁን በወንድና በሴት ፍቃድ ተወለደ። ኢየሱስ ክርስቶስ እንዴት ተወለደ?
ያለ አባት ተወለደ። እሱ ሌላ ርዕስ ነው። የተፈጠረ ነው ወይስ አይደለም? ለምንድን ነው የማትመልሰው?
ኢየሱስ ክርስቶስ እኔ ኢየሱስ ክርስቶስ ፈጣሪ ነው ብያለሁ አይደል እንዴ? እንዴት ሆኖ አንተ ተፈጥሯል ብለህ እንዴት ሆኖ ተፈጠረ ኢየሱስ ክርስቶስ?
ይሄ መጽሐፍ አንተ ትላለህ አንተ ትላለህ እሱን መጽሐፉ የተፈጠረ ብሎታል ወይስ አላለውም? አንተ ብለሃል። መጽሐፉስ?
እሺ ኢየሱስ ክርስቶስ እንዴት እንደኛ ተፈጠረ? ወይ ኢየሱስ ክርስቶስ እንዴት ተፈጠረ?
እንደኛ አይደለም፣ እንደኛ አይደለም።
ለምን ተፈጠረ?
አዳም ፍጡር ነው። እና ስማ ቆይ፣ አዳም ፍጡር ነው። አዳም የተፈጠረው እንደኔና እንዳንተ አይደለም፣ ግን still ፍጡር ነው። ኢየሱስ የተፈጠረው እንደኔና እንዳንተ አይደለም፣ ግን ፍጡር ነው። የተፈጠረ ነው ወይስ አይደለም? እንደኛ ነው አይደለም? Please መልስልኝ። የተፈጠረ ነው ወይስ አይደለም? በቃ ህሊና
አሁን አንድ ጥያቄ ማለት ነው። አንድ ጥያቄ የሚጠይቀው
የተፈጠረ ነው። ቆይ የተፈጠረ ነው። ተው ተው፣ ወደዛ ቆይ። የተፈጠረ ነው። አንድ ልጨምርልና ኢየሱስ ፍጡር መሆኑን አንደኛው ማሳያ ሕይወት የተቀበለ ነው። አምላክ ሕይወትን ሰጥቶታል። ኢየሱስ እንደዚህ ይላል፣ አብ በራሱ ሕይወት እንዳለው እንዲሁ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ለወልድ ሕይወትን የሰጠው ማን ነው?
ለወልድ ራሱን አብ ነው፣ አብ ነው ማለት ነው። መጽሐፍ
አብ ነው። ለአንተ ሕይወትን የሰጠው ማን ነው?
አዎ ለእኔ ሕይወትን የሰጠ ፈጣሪ ነው።
አብ ነው አይደለ? እሱ
አዎ ፈጣሪ ሕይወትን ሰጠ። እኛ ደግሞ የኛን ሕይወት ተበላሸ። ኃጢአት ሁሉም በምድር ላይ ያለው ሰው ኃጢአቱን ሁሉም ሰው መጽሐፍ ቅዱስ እንደሰራ ይነግራል።
ና እዚህ ጋር
ከዛ በኋላ
አንተ ፍጡር ና ቆይ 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 ቆይ፣ አንተ ፍጡር የሆንከው አብ ለአንተ ሕይወትን ስለሰጠ ነው አይደለ?
ኢየሱስ ክርስቶስ ለእኛ ለኃጢአታችን ሕይወቱን እንደሰጠ እኔ አምናለሁ።
አልጠየቅኩም። የጠየቅኩት ጥያቄ አንተ ፍጡር የተባልከው አብ ለአንተ ሕይወትን ስለሰጠ ነው ወይስ አይደለም?
በኢየሱስ ክርስቶስ እኛ አዲስ ፍጥረት ሆነን ነው የተፈጠረ ነው።
አልጠየቅኩም።
እኔ አሁን ኢየሱስ ክርስቶስን በማመኔ እኔ አዲስ ፍጥረት ነኝ።
የጠየቅኩት
አሁን
አንተ ፍጡር ነው ወይስ አይደለም?
እኔ ፍጡር ነኝ።
ፍጡር ነህ። ያዝ እዚህ ጋር ፍጡር የሆንከው አብ ለአንተ ሕይወት ስለሰጠህ ነው ወይስ አይደለም?
አብ ሕይወትን ሰጥቷል ለእኛ።
ስለዚህ አንተ ፍጡር ነህ።
ኢየሱስ ክርስቶስን ካላመንክ ደግሞ እንጂ መንግስተ ሰማያት ልትገባ አትችልም። ለምን? የኛ ኃጢአት
እሺ፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ና ቁም፣ ቆይ እዛ ጋር አይደለም።
ኢየሱስ ክርስቶስን ካላመንክ
አንዴ አንተ ልጅ ቆይ፣ ያልጠየኩትን አነባለሁ፣ ያልጠየኩትን አታውራ።
እሺ፣ አሁን ለምን ዮሐንስ ምዕራፍ 15 ዮሐንስ ምዕራፍ 15 እና ሐዋርያት ሥራ
አስወርዳለሁ። በነገራችን ላይ አስወርዳለሁ። አንተ ፍጡር ነኝ ብለሃል። ፍጡር ነህ። ፍጡር የሆንክበት ምክንያት አብ ለአንተ ሕይወትን ስለሰጠህ ነው ወይስ አይደለም?
ሰው ልጅ እኮ በምድር ላይ መፈጠሩ ብቻ ተፈጥሬያለሁ ማለት አይጠበቅም።
አንተ ልጅ እኔ ያልጠየቅኩህም። ማን ጠየቀህ?
የተፈጠረ ዓላማ አለው ለሰው ልጅ ማለት ነው።
ዓላማ አለው ወይስ የለውም? ማን አለ? የሰው ልጅ ዓላማ አለው? እኔ አልጠየቅኩም። ያልጠየኩትን አትመልስ። የጠየቅኩት አንተ ፍጡር የሆንከው አብ ለአንተ ሕይወትን ስለሰጠህ ነው ወይስ አይደለም?
ህይወትን የሰጠኝ የራሱን ሞቶ ለእኔ ህይወት የሰጠኝ ኢየሱስ ክርስቶስ ነው።
ቅድም አብ ሕይወትን ሰጥቶኛል አላልክም? እንዴት እንደሚያዝጉ አይታችኋል?
ማንም በኢየሱስ ክርስቶስ ሲሆን አሁን ያንተውን መጽሐፍ ቅዱስ መጽሐፉን አንተ አንብበሃል አይደል? ለምን ለእኔ ደግሞ እንጂ ነው ያንን መጽሐፍ ቅዱስን አታነብም?
ያንተ እኮ ነው። አሁን እባክህ እንደ ትልቅ ሰው ሁን፣ እንደ ትልቅ ሰው ሁን። አንተ ፍጡር የሆንከው አብ ለአንተ ሕይወትን ስለሰጠህ ነው ወይስ አይደለም?
አዎ፣ ህይወትን ስለሰጠኝ ነው። ፍጡር ነኝ። አዎ።
ስለዚህ አንተ ፍጡር ነህ አይደለ?
አዎ።
እሺ ጥሩ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 5 ከቁጥር 26 ጀምሮ፣ አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ኢየሱስ ክርስቶስ ሕይወት እንዲኖረው ሕይወትን የሰጠው አብ ነው አይደለ?
እሺ፣ ኢላ ለምን አታነባብም? እውነት እውነት እላችኋለሁ ሙታን
ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ይላል። እሺ ችግር የለውም፣ ችግር የለውም።
እሺ እሺ፣ ማን ነው እሱ? ማን ነው እሱ?
ምን ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ይላል።
ማን ነው እሱ?
የኢየሱስ ክርስቶስን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ።
የእግዚአብሔር ልጅ ማን ነው?
ኢየሱስ ነው። ችግር የለውም።
እሺ፣ ህይወትን ከሰጣ ታዲያ እሺ ማንን እናምን? ከህይወት የሚበልጥ ነገር አለ እንዴ?
ለኢየሱስ ሕይወትን የሰጠው አብ ነው አይደለ? አይደለ?
እሺ።
ስለዚህ ሕይወትን ስለተቀበለ ፍጡር ነው ወይስ አይደለም?
ኧረ አሁን እኮ መጽሐፍ ቅዱስ እያለ እኔ ሌላ ቦታ ምንም ማሄድም አያስፈልግም። አሁን ኢየሱስ መጽሐፍ ቅዱስ ምን እያለ ነው?
ስለዚህ ና እዚህ ጋር እዚህ ጋር ና።
ልጁን የሚሰሙ በህይወት ይኖራሉ። በህይወት እኔ መኖር ስለሚፈልግ በኢየሱስ ክርስቶስ አምኜ አዲስ ፍጥረት ነኝ።
በህይወት ይኖራሉ። አዎ። ይኖራሉ። ችግር የለውም። ችግር የለውም። አዎ ችግር የለውም። እሱ ጋር አይደለም። አሁን ከአብ ሕይወትን ስለተቀበለ ኢየሱስ ፍጡር ነው ወይስ አይደለም?
እሺ፣ ታች ያለውን ምንድን ነው ያለው? ሰው ልጅ ስለሆነ ይፈርድ ዘንድ ስልጣኑን ሰጠው።
የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል።
ስልጣኑ ለማን ነው የተሰጠ?
ለኢየሱስ።
ፍርዱንስ የሚፈርደው ማን ነው?
ኢየሱስ ይፈርድ ዘንድ ችግር የለውም።
እሺ፣ ህይወትንም ደግሞ በማን ነው የምናገኘው?
የምታገኘውማ በአምላክ ነው፣ እሱም በኢየሱስ ፈጣሪ ነው። የጠየኩት ጥያቄ
አለ እኮ በኢየሱስ ልጅ ህይወትን እናገኛለን አለን አይደል መጽሐፍ ቅዱስ?
አንድ እንደዛ አይደለም። ትምህርት ነው እሱ እኮ። ትምህርትን ስትሰማ ነው ህይወት የምታገኘው።
እና ትምህርት አይደል እንደ ተምረን አይደል እንደ መንግስተ ሰማያት የምንገባው?
ከላይ በኩል አንድ አዎ እሱ ትምህርት ነው። የኢየሱስ ትምህርትን ከሰማ ህይወትን ታገኛለህ። የኢየሱስን ትምህርት ከሰማ ህይወት ታገኛለህ። ትምህርቱ ግን እርሱ ፍጡር እንደሆነ ማመን ነው። ቆይ እመጣልሃለሁ ወደዚያ። አሁን አብ ህይወትን ስለሰጠው ክርስቶስ ፍጡር ነው ወይስ አይደለም?
እሺ የሰው ልጅ ኢየሱስ ክርስቶስ ህይወትንም የሚሰጣ ከሆነ ፍርዱንም የሚሰጣ ከሆነ እሺ እና ታዲያ በማን እናምን?
ህይወት ይሰጣል አይልም። ህይወት ይሰጣል የቱ ጋር ነው ያለው? ቆይ ህይወትን ይሰጣል የቱ ጋር ነው ያለው? አውቀህ ነው አንተ የምታዝገው?
ይኸው ላይ ምንድን ነው ያለው? ላይ ራሴ አላነበብክም እንዴ?
ትምህርት የሚሰሙት በሕይወት ይኖራሉ ይላል። ቆይ ይኸው የሚሰሙትም ይላል በሕይወት ይኖራሉ አለ። ትክክል። በሕይወት የሚኖሩት የክርስቶስን ትምህርት የሰሙት ናቸው። የክርስቶስ ትምህርት ምንድን ነው ካልከኝ አንድ አምላክ አለ፣ እኔ ደግሞ መልእክተኛ ነኝ የሚል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። አሁን እሱ ሳይሆን አብ ለኢየሱስ ሕይወትን ስለሰጠው ኢየሱስ ፍጡር ነው ወይስ አይደለም?
አብ ህይወትን አሁን ቀጥሎ ምንድን ነው ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና።
ሕይወትን ስለሰጠው ፍጡር ነው ወይስ አይደለም?
እሺ የሰውም ልጅ ስለሆነው ፍርዱንም
አስር አታንብብ። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል።
ቀጥሎ
ሄሎ።
አንተ ልጅ በጣም ታዝጋለህ።
ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ? ሰላም ነው።
አንዴ በጣም እያዛክ ስለሆነ እቺን ብቻ መልስ፣ ከዛ ትወርዳለህ። አንተ ፍጡር የተባልኩት አብ ሕይወትን ስለሰጠኝ ነው አልክ ቅድም። ሕይወትን ስለተቀበለ ኢየሱስ ፍጡር ነው ወይስ
ለምን ዮሐንስን መጽሐፍ አንብብና እንደውም ቢወርድ ችግር የለም።
እና ቆይ ይሄንን መልስ ይሄንን መልስ።
ዮሐንስን መጽሐፍ አንብብና እንደውም ቢወርድም ችግር የለም።
እንደ አዝጋ አትወርዳትም። ባይዘ ሕይወትን ስለተቀበለ ኢየሱስ ፍጡር ነው ወይስ አይደለም?
መጽሐፍ ቅዱስ አሁን ምንድን ነው ታች ያለው?
የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። ለአምላክ ስልጣን ይሰጠዋል?
እሺ ስልጣኑ የሰጠ ማነው? አብ አይደል? ለልጁ ስልጣኑን ሰጥቷል አይደል?
አብ ነው። ቆይ አምላክ ስልጣን ይቀበላል?
ሕይወትን እንዲሰጣና
ለምን ነው ዝም የምትለው? ቆይ ቆይ የሰው ልጅ ስለሆነ ይላል።
ፍርዱንም እንዲፈርድ
የሰው ልጅ ስለሆነ፣ ቆይ የሰው ልጅ ስለሆነ ይላል። እና እዚህ ጋር እንደውም አምላክ የሰው ልጅ ነው።
የሰው ልጅ ስለሆነ ምን አለ? ስልጣኑን ሰጠ፣ ፍርዱንም እንዲፈርድ ሕይወቱንም እንዲሰጥ በእርሱ የሚያምን ደግሞ እንትኑ ሕይወቱንም እንዲያገኝ።
ስልጣን ሰጠው ይላል። ማን ነው የሰው ልጅ? የሰው ልጅ ማን ነው? ቆይ ቆይ የሰው ልጅ ማን ነው?
ኢየሱስ ክርስቶስ አሁን የሰው ልጅ ነው።
የሰው ልጅ ነው። አምላክ የሰው ልጅ ነው።
ኢየሱስ ክርስቶስ የሰው ልጅ አይደለም። ኢየሱስ ክርስቶስ ሰማይና ምድር ሲፈጠር ያለው የነበረው ለኛ
ይሄ የምን ልጅ ነው ይላል። የሰው ልጅ የተባለው ማን ነው? የሰው ልጅ የተባለው ማን ነው?
ኢየሱስ ክርስቶስ የሰው ልጅ ነው እያለ ነው አሁን ይሄ መጽሐፍ ቅዱሱ።
እንዴ ይሄ ምንድን ነው የሚለው? አንተ ልጅ ምንድን ነው የሆንከው? ምንድን ነው የሚለው ይሄ?
እሺ ህይወት እንዲሰጣና ደግሞ ፍርዱንም እንዲሰጥ
No, no, no፣ ይሄ ምንድን ነው የሚለው? ይሄ ምንድን ነው የሚለው?
እኔ ለኔ አዎ መልሱን እየመለስክ አይደል እንዴ?
ይሄ ምንድን ነው የሚለው?
ህይወትም እንዲሰጥና ፍርዱንም እንዲፈርድ ስልጣን ተሰጥቷል።
ይሄ
ከፍርድ ለማዳን ደግሞ እንትኑ ኢየሱስ ክርስቶስን ማመን።
ይሄ ምንድን ነው እና ይሄ ምንድን ነው የሚለው?
ይሄማ የሰው ልጅ
የሰው ልጅ ማን ነው? የሰው ልጅ
የሰውም ልጅ ስለሆነ ስልጣን ሰጠው።
ማን ነው? ማን ነው እሱ?
አሁን ኢየሱስ ክርስቶስ የሰው ነው፣ የሰው ልጅ ነው እያለ ነው አሁን እዚህ ጋር።
እና አንተ ልጅ ምንድን ነው ታዲያ እያለ ያለው? የሰው ልጅ ስለሆነ የፈርድ ዘንድ ስልጣን ሰጠው ስለሆነ እኮ ነው እያለ ያለው።
እሺ ስልጣኑ ተሰጥቷል አይደል?
አሰላሙ አለይኩም ሰላም።
አንተ አውዙ ቢላህ አንተ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እያየ ትክዳለህ? አይደብርም?
እሺ እኔ እንዲወጣ እኔ እወጣለሁ። ዮሐንስን መጽሐፍ ያችንና ሐዋርያት ሥራ ምዕራፍ 2 ቁጥር 27 ላይ ያለውን አንብብ።
እውነት ፍቅርነት እንዴት ነህ? ሰላም ነው?
ሰላም ነህ? እንዴት ነህ?
እንዴት ነህ? ጸጋና ሰላም በአንተ ላይ ይሁን።
አሜን አለን። እንዴት ነህ?
አለን። ጌታ ዘመንህን ይባርከው። ሰላም ነህ አይደል?
ሰላም ነው፣ እግዚአብሔር ይመስገን።
አሜን ነው። እኔ የምልህ ኢየሱስ ክርስቶስ ሕይወትን ተቀብ አንድ አካል ፍጡር የሚባለው መቼ ነው? ምን ምን ሲሆን ነው?
እ?
አንድ አካል ፍጡርና ፍጡር ያሰኘው ምንድን ነው?
ፍጡርና ፍጡር
ፍጡርን ፍጡርነት ያሰኘው ምንድን ነው? አንድ ፍጡር ፍጡር የሚባለው ምን ሲሆን ጊዜ ነው? ፍጡር ማለት ትርጉሙን ንገረን እስኪ።
ያንን ጥያቄ ለመጠየቅ ለምን ዮሐንስ ወንጌል ነው ያችን ቦታ አንብበኝና ከዛ በኋላ ያችን ጥያቄ ነው እኔ መልሱን መልሳለሁ፣ አንተም ደግሞ እንትኑ ታስረዳኛለህ። ችግር የለም። እኛ እኮ የምንፈልገው እውነተኛ መንገድ ነው የምንፈልገው።
ማለት ነው የሚለውን መጀመሪያ እንወቀውና ከዚያ በኋላ መጽሐፉ ላይ እንድንሄድ ፍጡር ማለት ምን ማለት ነው? የሆነ ጊዜ ላይ መጥቶ የሆነ ጊዜ ላይ ፍጻሜውን ያገኘ አካል ፍጡር ይባላል። አምላክም ምንም መጀመሪያ መጨረሻ የሌለው ይሄ ነው ፈጣሪ፣ ምንም ነገርን አይቀበልም። ነገር ግን ሕይወትንና ስጋን የተቀበለ አካል ከሆነ ፍጡር ይባላል። በዚህ እንስማማለን። በዚህ እንስማማለን።
እኔ በጣም መጽሐፍ ቅዱስ በምንም እስማማለሁ። እኔ በመጽሐፍ ቅዱስ ነው እኔ የሚያምነው።
እሺ አንተ እንዴት ፍጡር ሆንክ? እሺ በመጽሐፍ ቅዱስ
እኔ አሁን እኛ የተፈጠረ ነው በስጋዊ በወንድና በሴት ፍቃድ ተወለደን። ኢየሱስ ክርስቶስ ደግሞ የተፈጠረ ለኃጢአታችን ብሎ ስጋንና
እሺ ስለዚህ በወንድና በሴት ፍቃድ ስለተፈጠረ፣ ስለዚህ በወንድና በሴት ፍቃድ ያልተፈጠረ እሺ በወንድና በሴት ፍቃድ ያልተፈጠረ ከሆነ አምላክ ይሆናል ማለት ነው አይደል?
እኛ ፍጡሮች ነን።
አይ፣ ኢየሱስ ክርስቶስ መጀመሪያም ያለና የነበረ ለእኛ ብሎ ለኃጢአታችን ብሎ ከሰማይ የወረደ።
ኢየሱስ አይደለም፣ ስለ ኢየሱስ ሳይሆን ስለ ፍጡር ስለሚባለው ግንዛቤ ነው። አንድ አካል ያለ አባትና ያለ እናት ከተፈጠረ አምላክ ነው ማለት ነው አይደለ? አምላክ ይሆናል።
በምን መጽሐፍ ነው እንደዚህ ብሎ የተጻፈው?
አንተ እኮ ነህ አሁን እያልክ ያለኸው። አንተ እኛ በእናትና በአባት ነው የተወለድነው እና ፍጡር ነን አልክ አይደለ? ስለዚህ ያለ አባትና ያለ እናት ከተገኘ ያ ፍጡር ሊሆን አይችልም ማለት ነው።
እንደዚህ ሊወለድም አይችልም። እኔ ደግሞ እንጂ በመጽሐፍ ቅዱስ በተጻፈው ነው የሚያምነው።
ፍጡር ማለት ትርጉም ራሱ አታውቀውም። እሺ አልክና አንተ ፍጡር ነህ ወይ ስልህ አዎ ፍጡር ነኝ፣ የእናትና አባት ስላለኝ አልክ። እናትና አባት ከሌለው አንድ አካል ፈጣሪ ይሆናል ወይ ማለት ነው? መልስ። አይ።
እንዴት ፈጣሪ ሊሆን ይችላል?
ስለዚህ ኢየሱስ ክርስቶስ ፈጣሪ አይደለም፣ ፍጡር ነው ማለት ነው። ስለዚህ አባት የለውም እና እሱ ከእናት ነው እና የተገኘው ፍጡር አይደለም ለምን ትላለህ ታዲያ?
ኢየሱስ ክርስቶስ ለኃጢአታችን ብሎ እንደ በመንፈስ ሆኖ እንደ ስጋን እንደለበሰ እንጂ በወንድና በሴት ፍቃድ ወይ ደግሞ እንትኑም በእሷ ፍቃድም አልተወለደም። በፈጣሪ በአብ ፍቃድ ነው እሱ ወደ ምድር የመጣ።
ስለዚህ ከአባት ብቻ ከእናት ብቻ በፈጣሪ ስለተወለደ ፍጡር አይደለም ማለት ነው አይደለም?
አሁን ስለዚህ ሁሉ መጽሐፍ ቅዱስን ያችን ቦታ አንብበኝና ብዙ ሰው ስለሚገባ እኔም ወርዳለሁ። ያችን ቦታ ደግሞ የሚያስማማ ከሆነ ችግር የለም። እውነታን ነው እኛ የምንፈልገው።
የኢየሱስ ክርስቶስ በግ ነህ አይደለህም?
ኢየሱስ ክርስቶስ በግ የሆነ ለእኛ ብሎ ነው እኮ። ከዚህ በፊት በብሉይ ኪዳን ዘመን
ለማን ብሎ ነው ብዬ አልጠየቅኩም።
ጥያቄው መልሱን ሊመልስ
እሺ፣ አሁን አንተ የኢየሱስ ክርስቶስ በግ ነህ አይደለህም? ቃሉ ላይ ሲናገር ኢየሱስ ምን አለ?
እኔ
በጎቼም ድምፄን ይሰማሉ አለ። አንተ በግ ነህ አይደለህም?
የኢየሱስ ክርስቶስ እኔ በግ ነኝ። የኢየሱስ ክርስቶስም ድምፅንም ደግሞ ሰማለሁ።
አሜን ነው። ስለዚህ ኢየሱስ ክርስቶስ ደግሞ የእግዚአብሔር በግ ነው አይደለ?
የቱ ጋር ነው እንደዚህ ያለው?
ና ላሳየህ። ሳላ አንድ አውጣለት። ዮሐንስ አይቶት
ቆይ፣ ያንን ልታሳየኝ ዮሐንስን መጽሐፍ አንብበኝና ከዛ ታሳይ። አንተ የራስን እያሳየኝ ነው። እኔ ደግሞ እንትኑ ያልኩትን
የቱ ጋር ነው እንደሱ ያለው?
ልታነበው
ተረጋጋ፣ ቀስ በል። አሁን
አንተ ይህንን ሁሉ አንብበሃል እኮ። ዮሐንስን መጽሐፍ አንብብልኛ። እሺ።
አትደረብ፣ ከሰው ጋር አትደረብ። የእግዚአብሔር በግ ነው ኢየሱስ ክርስቶስ ስለ የቱ ጋር ነው እንደሱ ያለው? አንተ አዳምጥ። እሺ።
ጥቅሱን ንገረኝ ሁሱ።
ዮሐንስን መጽሐፍ ለምንድን ነው ያንን ዮሐንስን መጽሐፍ ለምን ትፈራለህ? ያንን መጽሐፍ ማንበብ
ዮሐንስ ላይ ነው የሚነበበው። የአሁኑ ራሱ የጌታ ሰው ጌታ ዘመን አንዴ አዳምጥ እሺ። የእግዚአብሔር በግ ብለህ search ብለህ
እውነታ ስላለ ያንን መጽሐፉን ለምን አታና ዮሐንስ መጽሐፍ ምዕራፍ 15 ላይ ያለውን አንብበኝ።
ያለም እውነት ወደዛ እንሄድልሃለን። እሺ፣ ችግር መጀመሪያ በግ መሆንህን እናስረዳህ። እሺ፣ ከይቅርታ ጋር፣ ምክንያቱም እየተረዳህ እንዳልተረዳ ሰው ነው እንደዚህ ማለት ፈለግኩት። ከይቅርታ ጋር ስድብህ ራሱ በማስረጃ ነው፣ በመጽሐፍ ቅዱስ። በግ ነህ ወይ? አዎ በግ ነኝ ብለሃል። መጽሐፍ ቅዱስ ነው በግ ያለ። የእግዚአብሔር በግ ብለህ ጻፈው ሳላ። አይዋ ያውና በነጋውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አየውና ይኸውና የእግዚአብሔር በግ ብሎ ተናገረ ይላል። የእግዚአብሔር በግ እያለ ይጠራዋል። እና ስለዚህ ቀጣዩ እናነባ።
ቀጥሎ ታች ያለውን አንብብ።
አሁን ስለ በግነት ርዕሱ እዚያ ላይ ነው እያወራን ነው። ጻፉን አንብቡልኝ አትበል፣ የሆነ ማስረጃ ሲመጣለን ኢየሱስ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር በግ ነው አይደለ?
የእግዚአብሔር በግ ነው። ዮሐንስ ምንድን ነው ያለው? ከኔ በፊትም የነበረ ቀጥሎ ያለው ለምን ሁሉንም አንብብና ማለት
ይኑርሽ። አይደለ? የተነሳበት ርዕስ አለ። ቁርስህን በልቷል ወይ ለሚል ማስረጃ ቁርስህን እንደበላ ሳመጣለህ ጫማም ለብሻለሁ የሚል ከታች ብታይ ያንን አንብቡልኝ አትበል። ስለ ቁርስ መብላት ነው እያወራን ያለ ነው። አሁን የእግዚአብሔር በግ ነው ወይ ኢየሱስ?
አይ፣ እኔ እቺ ቦታ እኔ መልስ መመለስ አይጠበቅኝም። መጽሐፍ ቅዱስ ራሱ መልሱን ይመልሳል።
እሺ።
ስለዚህ አንተ ደግሞ እንትኑ ያቺን ቦታ አንብቤ መቆም የለብህም። ታች ያለውን አንብብና መጽሐፍ ቅዱስ ራሱ መልሱን ይመልሳል። አንተ
እናነባለን። ስለዚህ አንተ የኢየሱስ ክርስቶስ በግ ነህ አይደለ?
አሁን እቺን ቦታ ያ ማለት ነው። ቀጥሎ ያለውን ለምን አታነበብም? አንብበው እንጂ ታች ያለውን እስከ 31 ድረስ አንብብ።
የመጣሁት እዚህ ምን ለማምጣት ነው?
መጽሐፍ ቅዱስ ማስረጃ እየሰጠ እኔ ከኔ ማስረጃ አይጠበቅም እኮ በዚህ ቦታ ላይ።
የነኛ አይደለም እንዴ? የእግዚአብሔር በግ ነው አይደለም? ኢየሱስ ክርስቶስ እሱ ነው የተጠየቀው።
መልሱን መጽሐፍ ቅዱስ ይመልሳል። መልሱን እንደውም ከኔ ሳጠብቅ መጽሐፍ ቅዱሱን አንብብ።
ጥያቄ የእግዚአብሔር በግ ነው አይደለም ነው ወይንም አይደለም በለንና ወደ መጽሐፍ እንሄዳለን። ችግር የለውም። እሺ የእግዚአብሔር በግ ነው አይደለም ኢየሱስ?
እሺ መጽሐፍ ቅዱስ የእግዚአብሔር በግ ነው ብሏል። ከዛ በምን ምክንያት የእግዚአብሔር በግ እንዳለው ቀጥሎ ያለውን አንብብ።
ስለዚህ አንተ የኢየሱስ በግ ነህ፣ ኢየሱስ ደግሞ የእግዚአብሔር በግ ነው። ስለዚህ አንተ ያለ በጉ በበጉ ካልሆነ በስተቀር መንግስተ ሰማያት አትገባም ማለት ነው አይደለም?
ቀጥሎ ያለውን አንብቡና አንተ ራስህ ትረዳለህ እኮ በዚህ መጽሐፍ ቅዱስ ውስጥ ማለት ነው።
አንተ የራሱ መቼ ተረዳ ነው? መጀመሪያ አንተ እዚህ መጣ፣ እኔ አንተ እዚህ ያመጣ የእግዚአብሔር በግ ነው ኢየሱስ የሚለውን አሳየኝ ብለህ ነው አይደል? እዚህ ያመጣ ነው።
እሺ እውነታን አይደል ማወቅ የምንፈልገው እኛ?
እኮ የእግዚአብሔር በግ መሆኑን እውነታውንም አሳየን። አሳዩኝ የቱ ነው የእግዚአብሔር በግ የሚለው አልከን አይደለ? አሳየን እዚህ ጋር። ከዛ ሌላ ርዕስ አንብቡልኝ እያልከን ነው አንተ ደግሞ።
የእግዚአብሔር በግ ነው ያለው በምክንያት ነው እያልኩ ነው። እኔ ደግሞ እንጂ መጽሐፍ ቅዱስ ሰዎች
ስለ ምክንያት አይደለም ጥያቄያችን አሁን። ስለ ምክንያቱ ሳይሆን
እሺ አንተ እንደዚህ ብለሃል፣ እኔ ደግሞ የእግዚአብሔር በግ አይደለም እያልኩ ነው። እንዴት ካልከኝ መጽሐፍ ቅዱሱን አንብብ።
ካደ መጽሐፉን የእግዚአብሔር በግ አይደለም እያለ ነው። የእግዚአብሔር በግ እያለ ተጽፎ እያየ
ታች ያለውን ለምን አታነበብም? እሺ ታች ያለውን አንብበ። እሺ
ታች ስላለው እንሄዳለን፣ ግን የእግዚአብሔር በግ አይደለም ብለህ ቃሉን ካድክ። ያው በቢጫ የተቀለመ ይታያል።
አንብብ፣ ታች ያለውን አንብብና አንተ ራስህ መልሱን ታገኛለህ ከዛ ውስጥ ማለት ነው።
ያለውን ለምን ካድክ? መጀመሪያ
ምንድን ነው ያለው? ታች ያለውን አንብብና መልሱን ታገኛለህ እያልኩ ነው። እኔ ለዚህ ቦታ እኔ መልስ መመለስም አይጠበቅም።
ያው አንድ ሰው እሺ አንብበው፣ ችግር የለውም። ምን ይላል?
አንብብ አንተ ራስህ 30 ላይ ያለውን ቀጥለውን ማለት ነው።
አንብበው። እሺ ያው ማንም ሰው እንዳያነበው አያነበውም እኮ፣ አንብቦት መልስ ታገኛላችሁ ይለናል። ማንበብ ግን አይችልም።
አንተ ራስህ፣ እኔ ማንበብ ይችላለሁ። ማንበብ ሳይሆን አንተ ራስህ አንብብና
እሺ አንተ የማንበብ ከቻለ ያነበበ እኛ ደግሞ ሰማ ነው። ከዚህ mute አደረገኛ ሰማ። አንተ ያላ ቀጥል። ያላ።
አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት የነበረው ከኔም ይልቅ የከበረው ይላል። ከኔ ይልቅ ማን ነው? ከኔ በፊት የነበረው ዮሐንስ ለማን ነው እንደዚህ ብሎ የተናገረ? ለሰዎች አይደል? ለእኛ አይደል?
ለአንተ አይደለም፣ ለእስራኤላውያን።
ኢየሱስ ክርስቶስ ለማን ተጻፈ መጽሐፍ ቅዱሱ?
እኮ ይሄን እየተናገረ ያለው ለማን ነው? ለእስራኤላውያን እንጂ ለኢትዮጵያውያን አይደለም። ምክንያቱም ኢየሱስ ክርስቶስ ለእስራኤላውያን የተላከው። ማስረጃ ነስተህ ይኸው ለእስራኤል
ኢየሱስ ክርስቶስ ሰማይና ምድር ከሚፈጠር በፊት ሰማይ እንዳለው፣ ዮሐንስ ከሚወለድም በፊት፣ የኢየሱስ ክርስቶስ እናት ከምትወለድ በፊትም ኢየሱስ ክርስቶስ ሰማይ እንዳለው መጽሐፍ ቅዱሱ እየነገረ
ለማን ነው ታዲያ? ለእስራኤል ይላል ከታች ይታያል። ለእስራኤል ነው እንጂ ለኢትዮጵያውያን አይደለም። አንተ ምን ቤት ነህ? አንተ እኮ ኢትዮጵያዊ ነህ። አ? አይ ክርስቲያኖች፣ ኢየሱስ ክርስቶስ እኔ ለእስራኤል የመጣሁት እያለ አይ ተሳስተሃል፣ ለሁላችንም መጥተሃል በግድ። ኢየሱስ ክርስቶስ እኔ ሰው ነኝ ይላል። አይ ተሳስተሃል ኢየሱስ፣ አንተ ሰውም አምላክም ነህ። ኢየሱስ ክርስቶስ ምን አለ? እኔ አብ ከእኔ ይበልጣል አለ። አይ ተሳስተሃል ኢየሱስ፣ አይበልጥህም፣ እኩል ናችሁ ከአብ ጋር። ኢየሱስ ክርስቶስ ምን አለ? እኔ ከራሴ አንዳች ላደርግ አይቻለኝም አለ። አይ ኢየሱስ ተሳስተሃል፣ ሁሉንም ነገር ማድረግ ትችላለህ። እንዳለ ክደው ጨርስ። ይህ እንዳለ እዚህ ዓለም ላይ ክርስቲያኖች ናቸው ኢየሱስ ክርስቶስን በጣም የካዱት። ከማንም በላይ የክርስቶስ ተቃዋሚዎች ክርስቲያኖች ናቸው። እኔ ነብይ ነኝ እያለ እየተናገረ አይ ተሳስተሃል፣ አንተ ነብይ አይደለህም አምላክ ነህ። እረር ታዲያ ምኑን ነው ያመኑት ከተባለ የሌለ ነገር ከስላሴዎች አካል አንደኛው ስላሴ ነው አላችሁ። የቱ ጋር ነው ኢየሱስ ያለው? ወፍ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው አላችሁ። የቱኛ ነው እንደሱ ያለው? የለም። ያ በጣም አጂብ ነው። أسأل الله يهديكم إلى جادة الصواب። እሺ እና ኢየሱስ ክርስቶስ ለእስራኤል ሰዎች ነው የተላከው። ኢትዮጵያውያኖች እናንተን አይመለከትም፣ በፍጹም እናንተን አይመለከትም። እና ትክክለኛ መንገድ ነው ቢባል እንኳን ለእናንተ አይደለም መጽሐፍ ቅዱስ የመጣው። መጽሐፉን ካነበባችሁት ለእስራኤላውያን ብቻ የመጣ ቃል እንጂ ሲያስተምራቸው የነበረው ለእናንተ አይደለም። በርካታ ቦታ ላይ ለእስራኤል ብቻ እንደሆነ ይናገራል። ካላመናችሁ ኃይሉ ገብቶ ይነግራችኋል።
ዮሐንስን መጽሐፍ ድረስ
ካላመናችሁ ኃይሉ መጥቶ ይነግራችኋል። ኃይሉ ሰላም፣ እንዴት ነህ? ኃይሉ ወጣህ?
እሺ ክርስቲያኖች ካላችሁ መግባት ትችላላችሁ። እሺ ማንኛውም ክርስቲያን መግባት ይችላል።
እኔ እወርዳለሁ። ያችን ቦታ አንብቤ።
የትኛዋን ላንብባት?
ዮሐንስ ወንጌል ምዕራፍ 15 ማለት ነው።
የሚፈልገውን አውጣለት፣ ሳላ አውጣለትና አንብብለት። የትኛው?
ይቺን ቦታ ምንድን ነው የእውነተኛ የወይን ግንድ እኔ ነኝ ያለውን ቀጥሎ ያለውን አንብብ።
ምን ችግር አለው? እውነተኛ የወይን ግንድ ገበሬው አባቴ ነው አለ። ገበሬ የተባለው አብ ነው አይደለም?
የእውነተኛ ወይን ግንድ ከሆነ እኛ ደግሞ የእሱ ቅርንጫፎች ከሆነ ቅርንጫፍ ደግሞ ግንዱ ሳይኖር ሊኖር ወይ ፍሬ ሊፈራ አይችልም።
ባለቤቱ ማን ነው? ገበሬው ነው አይደለ? አብ የተባለው እሱ ነው ባለቤቱ።
ገበሬ አብ ከሆነ ፍሬ ለማፍራት ደግሞ እንትኑም ከኢየሱስ ጋር ከግንዱ ጋር ካልኖር ፍሬ እንዴት ሆነ ትፈራለህ?
ታዲያ ፍሬ ግንዱን አምልክ ተብለሃል። እውነተኛ ግንድ እኔ ነኝ አለ። ግንድ እየተባለው ኢየሱስ ክርስቶስ ነው እያልከን ነው?
እውነተኛ ግንድ እኔ ነኝ አለ እኮ እሱ ራሱ።
ኧረ ክርስቲያኖች ጭራሽ ኢየሱስ ግንድ ነው እያሉ እኮ ነው። አብን ደግሞ ገበሬ ነው እያሉ።
መጽሐፍ ቅዱስ እስከ ታች ድረስ አንብበው። እሺ።
አነበብ ነው። ይሄን ነበር ኢየሱስ ክርስቶስ አምላክ ነው ለማለት ካልሄዳችሁ መልሱ እዛ ጋር
ግንዱ ላይ ካልወርቅ አንተ ፍሬ ልትፈራ አትችልም። አሁን የሆነ እንጨት ግንዱ ላይ እንትን ከሆነ ያ እንጨት ከተቆረጠ ፍሬ ሊፈራ አይችልም። አንተም ደግሞ እንትኑን ከኢየሱስ ካልሆንክ ፍሬ በራስህ ወይ በራስህ ልትፈራ አትችልም።
ያፈራል፣ ችግር የለውም። ያ ግንድ ከተቆረጠ ያፈራም አለ ያፈራል። እንደገና መሬት እንደ አዲስ አብቅሎ ያፈራል አያፈራም? መልስ።
አንተ ቅርንጫፍ እኮ፣ እኛ እኮ ቅርንጫፎች ነን የኢየሱስ ክርስቶስ ቅርንጫፍ፣ ግንዳችን ደግሞ ኢየሱስ ክርስቶስ ነው። ወደ ሰማይ መንግስቱን እንድንወርስ ዘንድ ከኢየሱስ ክርስቶስ ጋር አንድ መሆን አለብን። ከኢየሱስ ክርስቶስ ያለውን ነገር ደግሞ ማውላት አለብን። ኢየሱስ ክርስቶስን ማከተል አለብን።
እሺ፣ የግንዱ ባለቤት
ኢየሱስ ክርስቶስን አምነን አዲስ ፍጥረት መሆን አለብን።
እኮ የግንዱ ባለቤት ማን ነው? አብ ነው አይደለ?
አብ ጋር ለመድረስ
ኧረ በፈጣሪ፣ የግንዱ ባለቤቱ ማን ነው?
እሺ።
የግንዱ ባለቤት ማን ነው? አብ ነው አይደለም?
ገበሬውም አባቴ ነው አለ አይደል?
አዎ። ስለዚህ ግንዱ ራሱ ባለቤት አለው። እንኳን አንተ ያ ግንዱ ኢየሱስ ክርስቶስ ያልከው የአብ ነው። ስለዚህ ያንን አምላኩን እንጂ ማምለክ ያለብህ ፈልገህ ግንዱን አይደለም። ግንዱን ሳይሆን የግንዱን ባለቤት ነው ማምለክ ያለብህ። ገብቶሃል?
እኛ ቅርንጫፎች ነን። ቅርንጫፎች ግንዱን ጥለን ደግሞ እንትኑም ያለ ግንድ ፍሬ እንዴት ሆነን እንፈራለን?
እኮ ገባኝ እኮ። ይኸውልህ እንደዚያ ከሆነ እሱን መከተል በሚለው ችግር የለውም ነበር። ያ ራሱ ለአንተ አይደለም ለእስራኤላውያን ነው አይደለ? አንተ ግን አሁን ስለ ማምለክ ነው እያወራህ ያለው።
መጽሐፍ ቅዱስ የተጻፈ እኮ እኛ ታዲያ ሁሉም እኮ የተጻፈ አሁን በዛ የነበሩ ሰዎች አሁን ለእኛ እንዲደርስ ነው የተጻፈ።
እሺ። ስለዚህ አንተ ግንዱን አታምልክ፣ የግንዱን ባለቤት አምልክ የሚሻለው። እሺ። አሁን ኢየሱስ
እኔ ኢየሱስ ክርስቶስ ግንደ ስለ የኢየሱስ ክርስቶስ ቅርንጫፍ ነኝ። ቀጥሎ ያለው ምን ይላል ብታነብ ቅርንጫፍ ፍሬ የማይፈራውን ምን ያደርጋል? ይቆርጣል።
ችግር የለውም።
እኮ እኛ ፍሬ ካላፈራን፣ ከኢየሱስ ጋር ሆነን ፍሬ ካላፈራን እንቆረጣለን፣ እንጠፋለን ማለት ነው። መጨረሻ ዘመን ላይ ኢየሱስ ከመጣ እንጠፋለን ማለት ነው። ስለዚህ ዋና ነገር ምንድነው? ኢየሱስ ክርስቶስን ማመንና ከግንዱ ጋር መጣበቅ ነው የኛ አሁን ኢየሱስ መንግስተ ሰማያትን እንድንወርስ የሚያደርግ ነገር ማለት ነው።
ምን ብሎ በማመን እሱ
ቅርንጫፍ አይደለም እውነት።
ብሎ በማመን ነው። እሱን ሰው ነው ብሎ በማመን ነው አይደለም የምትድነው። መንግስተ ሰማያት ሰው ነው ነብይ ነው ብለህ በማመን።
ኢየሱስ ክርስቶስ
ሰው ነው ብለህ
ሐዋርያው ማነው? ጴጥሮስ ምን ብሎ ነው የተናገረ? እናንተ መንግስተ ሰማያትን ልትወርሱ ዘንድ በኢየሱስ ክርስቶስ ምን አምኑና በኢየሱስ ክርስቶስ ተጠመቁ ብሎ ይናገራል። በኢየሱስ ክርስቶስ
ምን ብለን እንመን? በእርሱ ሰው ነው ብለን ማመን፣ ነብይ ነው ብለን ማመን ምን?
ማንም በኢየሱስ ክርስቶስ ካላመነ መንግስተ ሰማያትን ሊወርስ አይችልም።
ጤነኛ አይደል? ምን ብለን እንመን?
በኢየሱስ ክርስቶስ ስም ካልተጠመቀ
ምን ብለን እንመን? በእርሱ ምን ብለን እንድናምን ነው ኢየሱስ ያዘዘው? እኔ ሰው ነኝ ይላል። ምን ትላለህ?
ኢየሱስ ክርስቶስ ለአንተ እንደሞታና ኢየሱስ ክርስቶስ ለአንተ ብሎ ራሱን እንደሰጠ፣ አዲስ ፍጥረት ደግሞ ኢየሱስ ክርስቶስን ካመንክ እንደምትሆን፣ ኢየሱስ ክርስቶስ ደግሞ አዳኝ እንደሆነ ካመንክ አንተ አዲስ ፍጥረት መሆን ትችላለህ።
ማስረጃ አሳየን። ማስረጃ አሳየን። ማስረጃ ያሳያል። ኢየሱስ እንደሱ ብሎ የተናገረበት።
ኢየሱስ ክርስቶስ እንደሞተ አታምንም?
ኦሆ፣ ማስረጃ አሳይ። አሁን ለተናገርከው ንግግር ጤነኛ አይደለም።
እኔ
የቱ ጋር? እኔ አይደለም፣ አንተ ነው የሚያሳየው። እሱ ነው ማስረጃ። እሱ ብቻ ጥቅስና ምዕራፍን ሰጠ ነው።
ቆይ እሺ፣ ኢየሱስ ክርስቶስ እንደሞተም አታምንም ማለት ነው።
ጥያቄ አሁን አንተ ተናግረሃል አይደል? ለዚህ ማስረጃ አምጣ ነው የተባልከው። በጨበጣ እንደሚያወራያቸው አይደል? ለሚናገረው ነገር እንኳን የት እንዳለ አያውቅም ማስረጃ።
ኢየሱስ ክርስቶስ እንደሞተም ከሞትም ተነስቶ ሰማይ
ግን አድርቅ፣ አንተ አታምንም ማለት ነው ኢየሱስ ክርስቶስ እንደሞተ ይላል። ምክንያቱም በጨበጣ ነው ሊያወራ የፈለገው ታውቃላችሁ። ያለ ንግግር ቢኖር እንኳን የት እንዳለ እንኳን አያውቀውም። አ? ክርስቲያኖች ካላችሁ ግቡ። ለምትናገሩት ንግግር ቢያንስ ስለ እምነታችሁ ስትናገሩ ማስረጃ የት ነው የሚለውን ማወቅ አለባችሁ። ማስረጃው የት ነው የሚለውን ማወቅ አለባችሁ። እሺ ቅዱሳን፣ ጸጋ የበዛለት ካለ መግባት ይችላል። በጸጋው እየኖረ ያለ ክርስቲያን ካለ፣ ጸጋው የበዛላችሁ የጌታ ሰዎች ቅዱሳኖች መግባት ትችላላችሁ። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እሺ አንድ ሰውዬ እየላከ ነው፣ እናስገባ እስኪ።
ሰላም አለይኩም።
ወአለይኩም ሰላም። ሙስሊም ነህ?
ሰላም አለይኩም።
እንዴት ነህ?
ሰላም አለይኩም። አይሰማም?
ወአለይኩም ይሰማል። እንዴት ነህ?
ዳኒ አልሐምዱሊላህ። እንዴት ነው? አዎ እኔ እሱ ያው በጣም ስለማደንቅህ ደስ ስለምትለኝ ነው ያው ሀሳብ ሰጥ የገባሁት። በጣም ነው የምወድህ፣ ደስ ትለኛለህ። ሁል ጊዜ አያለው የተለቀቁ ሙሉ ሊጎምባ ላይ ሲለቀቁ ተቆራርጠው ያለው እና በጣም ነው የምትመቸኝ። ወላሂ በርታ፣ ከጎንህ ነን። እናመሰግናለሁ።
መርሐባ።
Okay, thank you.
እሺ ሌላ ክርስቲያን ካለ እኔ ክርስቲያን ነኝ ብላችሁ ጻፉና ትገባላችሁ። እሺ መጠየቅ የምትፈልጉት ማወቅ የምትፈልጉት ካለ ስለ እስልምና፣ መጠየቅ የምትፈልጉት ካለ ስለ እስልምና የሰማችሁት ትችት ነገር ካለ መጠየቅ ትችላላችሁ። እንዲህ እንዲህ ሰምተን ነበር ብላችሁ ጠይቁ፣ ደስ ያላችሁ። እሺ አሊያ፣ አሊያ في جنة عالية። አሊያ፣ አሊያ ማለት ከፍ ያለችዋ ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወላሂ ለእኔም ዱዓ አድርጉልኝ። ማለት እኔ ትዕግስት የለኝም። አሁን የአሁኑ ልጅ ለእናንተ እኔ እዚህ ጮጋራዬ ተቃጥሏል። ምን አይነት ነገር ነው አላህ የሰጣችሁ? እኛንም ዱዓ አድርጉልን። እኔ በተለይ እኔ ለራሴ።
እሺ ዱዓ እናደርጋለን ሶብር እንድታደርግ።